በደቡብ ክልል በዘንድሮው የአረንጓዴ አሻራ ችግኝ ተከላ ከ1.1 ቢሊዮን በላይ ችግኝ ለመትከል ቅድመ ዝግጅት እየተከናወነ ይገኛል። በክልሉ ለዚህም የሚሆን በመንግስት፣ በግለሰብ፣ አርሶ አደሮችና ተቋማት የችግኝ ዝግጅት እየተደረገ ሲሆን እስካሁንም 967 ሚሊዮን በላይ ችግኝ መዘጋጀቱን የደቡብ ክልል ግብርና ቢሮ አስታውቋል። እዚሁ ጉዳይ እንቆያለን። የተወደዳችሁ ተጨማሪ መረጃዎችን ሊያጋራን ባልደረባችን ሚካኤል ገዙ ከሐዋሳ ስቱዲዮ በቀጥታ መስመራችን ላይ ነው የሚገኘው። ሰላም ሚካኤል፣ እንደምን ቆየህ? በዘንድሮው የአራተኛው ዙር የአረንጓዴ አሻራ የችግኝ ተከላ መርሃ ግብር በክልሉ ያለው ዝግጅት ምን ይመስላል? እየተከናወኑ ያሉ ተግባራትን ልትነግረን ትችላለህ?
አመሰግናለሁ ሰለሞን። እንግዲህ የአየር ንብረት ለውጥ ተጽዕኖን ለመከላከል የአካባቢ ጥበቃ ስራን ማጠናከር ለችግሩ ቀዳሚ መፍትሄ ተደርጎ ይወሰዳል። ከዚህም አንጻር እንግዲህ በሀገር አቀፍ ደረጃ የአካባቢ ጥበቃ ስራን ለማጠናከር የሚያስችሉ መርሃ ግብሮች ተቀርጸው ተግባራዊ እየተደረጉ እንዳለ ይታወቃል። ከነዚህም ውስጥ እንግዲህ በበጋ ወራት የሚከናወነው የአፈርና ውሃ ጥበቃ ስራ አንደኛው ነው። ሌላኛው ደግሞ እንደዚሁ በክረምት ወራት በዘመቻ የሚከናወነው የተፈጥሮ ሀብት ጥበቃ ስራ፣ የችግኝ ተከላ፣ የአረንጓዴ አሻራ መርሃ ግብር ሌላኛው ነው። እንግዲህ ባለፉት 3 ዓመታት በመላ ሀገሪቱ በተከናወነው የአረንጓዴ አሻራ መርሃ ግብር በቢሊዮኖች የሚቆጠሩ ችግኞችን መትከል ተችሏል። በዚህም እንግዲህ ለኢንዱስትሪ ግብዓትነት የሚውሉ እንደዚሁም ደግሞ ለምግብነት የሚውሉ የፍራፍሬ ችግኞችና ለአፈር ጥበቃ የሚሆኑ የተለያዩ አይነት ለመኖ የሚሆኑ የችግኝ አይነቶችን በሀገር አቀፍ ደረጃ መትከል ተችሏል። ዘንድሮ እንግዲህ በደቡብ ክልል በአራተኛው ዙር የአረንጓዴ አሻራ መርሃ ግብር ከ1.1 ቢሊዮን በላይ ችግኝ ዘርፈ ብዙ ጠቀሜታ ያላቸው ችግኞችን ለመትከል የሚያስችል ቅድመ ዝግጅት እየተደረገ እንዳለ ተገልጿል። በዚህ ጉዳይ ላይ እዚህ ስቱዲዮ ተገኝተው ማብራሪያ እንዲሰጡን በደቡብ ክልል ግብርና ቢሮ የተፈጥሮ ሀብት ልማት ጥበቃና አጠቃቀም ዘርፍ ዳይሬክተር የሆኑት አቶ ቦጋለ ሌንጫ እዚህ ይገኛሉ። አመሰግናለሁ።
በጣም አመሰግናለሁ።
መልካም፣ እንግዲህ ዘንድሮ ለአራተኛው ዙር የአረንጓዴ አሻራ መርሃ ግብር የችግኝ ዝግጅት እንደዚሁ ደግሞ የተከላ ቦታ ዝግጅት ምን ደረጃ ላይ ይገኛል?
በጣም አመሰግናለሁ። የዚህ የአረንጓዴ አሻራ ስራ በእኛ ክልል በተቀናጀ መልኩ በግብርና ቢሮና ደንና ነው። በዚህም ለዚህ ችግኝ ግብዓት ሊሆኑ የሚችሉ መነሻ የሚሆኑ 2255 የሚሆኑ ችግኝ ጣቢያዎች አሉ። ለእነዚህ ግን ቀድሞ ግብዓት የማሟላት ስራዎች ተሰርተው ቅድም እንደተባለው 1.178 ቢሊዮን የሚሆን ችግኝ ለማዘጋጀት እቅድ ተጥሎ እስካሁን ባለው 967 ሚሊዮን የሚሆን ችግኝ የእቅዳችን 82% የሚሆን ተዘጋጅተዋል። እነዚህ ችግኞችም ግን የተወሰኑ ደግሞ ለኢንዱስትሪ ግብዓት ሊሆኑ የሚችሉ የደን ችግኞች፣ ዘርፈ ብዙ ጠቀሜታ ሊሰጡ የሚችሉ የተለያየ የጥምር ደን እርሻ ችግኞች፣ የፍራፍሬ ችግኝ እስካሁን ባለው 43 ሚሊዮን አካባቢ ያዘጋጀንበት አለ። በእኛ ክልል ግን የፍራፍሬ ችግኝ ዝግጅት በዚህ ዓመት በተለየ መልኩ 30 40 30 የሚባል ፕሮጀክት አለ። ይህም አንድ አርሶ አደር በዚህ ዓመት 30፣ ቀጣይ 40፣ በሚቀጥለው ደግሞ 30 ችግኝ በመትከል 100 ችግኝ ያለው ሆኖ ኢኮኖሚ ጠቀሜታ ባለው መልኩ እንዴት የማድረግ ነው። ሌሎች የመኖ የቀርከሃ ችግኞች የማዘጋጀት ስራ በአግባቡ ተዘጋጅቷል። ለእነዚህም ደግሞ 444 ሺህ የሚሆን መሬት ማዘጋጀት ስላለብን እስካሁን ጉድጓድ የማዘጋጀት ቦታ የመለየት ስራዎች በጥሩ መልክ እየሄዱ ይገኛሉ።
እንደው በባለፉት ዓመታት የተተከሉ ችግኞች አጠቃላይ ሁኔታ በምን ሁኔታ ላይ ይገኛል? ከዛ ባሻገርም ደግሞ በባለፉት ሂደት የተገኙ ጠንካራና ደካማ ተሞክሮች በዘንድሮ ዓመት ለመተግበር የተያዙ እቅዶች ይኖሩ ይሆን?
አዎ፣ የዚህ ከ2011 ጀምሮ በተለየ መልኩ የአረንጓዴ አሻራ ስራችን ከጀመርን ወዲህ እስካሁን 3 ቢሊዮን በላይ ችግኞች በክልሉ ውስጥ ተተክለዋል። እነዚህ ችግኞች ልክ የደን ችግኞች ውጤት የሚሰጡት የተወሰነ ጊዜ ቆይተው ነው። ግን እስካሁን ባለው የመኖ ችግኞች ለእንስሳት መኖ የሚሆን፣ ለአካባቢ ጥበቃ የተተከሉ ደግሞ አካባቢውን ከጎርፍ ከናዳ የመከላከል ስራዎች እየሰሩ ይገኛሉ። ሌሎች አፈር ማሻሻያ ሊያደርጉ የሚችሉ ችግኞች አፈር ለምነትን የማሻሻል ስራዎች በአግባቡ በመስጠት ላይ ይገኛሉ። የዚህ ከተከላው ጋርና ከቅንጅቱ ጋር ባለው በምናይበት ጊዜ እስካሁን ባለው የዘንድሮን ብቻ ስናይ 86% የጽድቀት መጠነ ጽድቀት አለ። ይህም ሊሆን የቻለው አርሶ አደሩን በማሳተፍ በጥበቃ በድህረ ተከላ እንክብካቤ በደንብ በተጠናከረ መልኩ ስለሄደ እነዚህ ውጤቶችን ለማግኘት ችለናል። በዚህ ዓመትም ግን የድህረ ተከላና የጥበቃ ስራዎችን አጠናክረን የምንቀጥል ይሆናል።
አቶ ቦጋለ ለሰጡኝ ሀሳብ በጣም አድርጌ አመሰግናለሁ።
እኔም አመሰግናለሁ።
ሰለሞን፣ እንግዲህ እኛም በደቡብ ክልል በተለያዩ አካባቢዎች ባደረግነው ምልከታ ከዚህ ቀደም የተከሉ የችግኝ የተከለባቸው እንደዚሁም ደግሞ ጥበቃ በተካሄደባቸው አካባቢዎች ላይ የአካባቢ ጥበቃው ውጤታማ የሆኑ ስራዎች ተሰርተውበታል። በዚህም ለእንስሳት መኖ እንደዚሁም ደግሞ በተለያየ መንገድ የአፈር ለምነትን በመመለስም ጭምር ለግብርና ምርታማነት ጥሩ ውጤት እያስገኘ እንዳለ ገልጸዋል። እንግዲህ በአጠቃላይ ዘንድሮ በሚከናወነው አራተኛው ዙሪያ አረንጓዴ አሻራ በክልሉ ከ3.8 ሚሊዮን በላይ የሚሆን የህብረተሰብ ክፍል በችግኝ ተከላው ተሳትፎ ያደርጋል ተብሎ ነው የሚጠበቀው። ያለኝ መረጃ ይህን ይመስላል። ሰለሞን።
ባልደረባው የሚካኤል ገዙ ከሐዋሳ፣ አንተንም እንግዳህንም እናመሰግናለን። መልካም ቀን ይሁን።